ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም አሳዛኝ አሰቃቂ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ይህን ቪዲዮ ግን የምሰራላችሁ ያልሰማችሁ ሰምታችሁ እናንተም ጥንቃቄ እንድታረጉበት፣ በተለይ ደግሞ ልጅ ያላችሁ ቤት ውስጥ ደግሞ ሰራተኛ የምትቀጥሩ እህት ወንድሞች ካላችሁ ጥንቃቄ እንድታደርጉ ለማለት መረጃውን ላደርሳችሁ መጥቻለሁኝ። ይህን ቪዲዮ እስከ መጨረሻው ማየት እያያችሁ እናንተም ደግሞ ሙሉ መረጃውን አድምጣችሁ የምታደርጉትን ጥንቃቄ ደግሞ ይሄ ይበጃል የምትሉትን በቤታችሁ ጥንቃቄውን እንድታደርጉ ሙሉ መረጃውን ይዤላችሁ መጥቻለሁ። ለዚህ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ሁሌ የምለቃቸው ጥሩ አዲስና አስተማሪ ቪዲዮዎች እንዲደርሳችሁ ቤተሰብ ሁኑ። ቪዲዮውን ለሌሎችም ይጠቅማል ካላችሁ share አድርጉ፣ like አድርጉ ማለት ነው። እንግዲህ በዛሬው ቀን እንግዲህ በአዲስ አበባ ቦሌ አራብሳ በጣም ህዝቡ እንደዚህ ሆኖ ያለቀሰ የምታዩት ማለት ነው። በአንዲት የቤት ሰራተኛ ሁለት ልጆች አንዷን አንቃ አንዷን ደግሞ በቢላዋ አርዳ ገላ ነው እጇን ለፖሊስ የሰጠችው ሰራተኛዋ ማለት ነው። ይህንን ስላችሁ እውነት በጣም የሚያስደነግጥ ነው፣ በጣም የሚያሳዝን ነው። ግን መረጃውን ደግሞ ለህዝብ መድረሱና መስማታችሁ ደግሞ ጥሩ ነው። ምክንያቱም እናንተም ጥንቃቄ እንድታደርጉ። በባለፈው ሳምንት አይታችሁ ከሆነ እዮሃ ሚዲያ ላይ ሰራተኛዋ ልጅ ይዛ ጠፍታ ነበረ። ግን እነሱ ተሎ ብለው ወደ ሚዲያ በመናገራቸው ልጃችን ጠፍቷል፣ ሰራተኛችን ይዛ ጠፍታለች በማለታቸው ሚዲያ ላይ ሰው በመረባረቡ ያንን እነሱ ደግሞ ልጃቸው እንደጠፋ ማመልከታቸውን ያየ ሰው ያቺ ሰራተኛ ልጁን ይዛ የሸሸገችበትን ቤት ምናምን ያየ ሰው ስለነበረ ልጁ እንዲገኝ ሆኗል ማለት ነው። አሁን ደግሞ ሁለተኛ እንግዲህ ዛሬ ደግሞ ጭራሽ እነዚህ ይገኛሉ የማይባል ነው። ምክንያቱም ገላቸዋለች እና ማለት ነው። አንዷን አንቃ አንዷንም አርዳ ገላ፣ እንዲሁም ደግሞ በቤታቸው ውስጥ የነበረ ደግሞ የተለያዩ እንትኖችን ማለት ነው ዶክሜንቶችን እየቀደደች ምናምን እነሱ ጠቃሚና አስፈላጊ ነው ብለው ያስቀመጡትን እቃቸውን አጠቃላይ የቤት ሙሉ እቃቸውን እንዲሁም ደግሞ አንዳንድ ዶክሜንታቸውንም እያቃጠለች እየበጣጠሰች ምናምን ሁሉንም ከጥቅም ውጭ አድርጋባቸዋለች፣ ቤታቸውንም ማለት ነው። ሁለት ልጆቻቸውንም ገላባቸዋለች ማለት ነው። እንዲሁም ልጆችም ደግሞ የልጆች አባትና እናትም ቤተሰብ ሁሉም የመንግስት ሰራተኛ ናቸው ማለት ነው። ሁሉም የመንግስት ሰራተኛ ናቸው። ሁለቱም ባልና ሚስት የባንክ ሰራተኞች ናቸው። እነሱ እንግዲህ ስራ ሂደው ልጆችን አደራ ብለዋት ስራ ሂደው ሲመጡ ነው ይሄ ሁሉ ሆኖ ያገኙት ማለት ነው። እና እውነት ይሄ በጣም ከባድ ነው። በቤት ሰራተኛ ሁለት ልጅን አንዴ ማጣት ማለት በጣም እኔ እንጃ ከሚባለው በላይ በጣም ይከብዳል፣ በጣም ማለት ነው። እና ጥንቃቄ አድርጉበት ማለት ነው። በተለይ አዲስ አበባ ላይ ደግሞ እኔ በጣም ብሶባችኋል አሁን ላይ ማለት ነው። በተደጋጋሚ በተደጋጋሚ ነው ይሄ ነገር እየተፈጠረ ያለው ማለት ነው። በዘንድሮ አመት ብቻ በሰራተኞች ልጆች እየተገደሉ፣ ይህ ብቻም አይደለም ወገኖች። ዛሬ ላይ በአዲስ አበባ እንግዲህ እነዚህ ሁለት ህፃናቶች በሰራተኛ ታርደው ከመሞታቸውን ባለፈ ደግሞ በጎርፍ የሞተ ወንድማችንም አለ ማለት ነው። የ8 ዓመት ታዳጊ የሆነ ህፃን ማለት ነው በጎርፍ ተወስዷል ማለት ነው። አዲስ አበባ ውስጥ እንግዲህ አዲስ አበባ ውስጥ በተለያዩ ቱቦዎች እንዲሁም ደግሞ ወንዞች ላይ ጥንቃቄ ባለመደረጉ ማለት ነው። አንደኛ ቱቦዎች አይደፈኑም፣ እንዲሁም ደግሞ ጥበት አለ ማለት ነው። የቱቦዎች ጥበት አለ። ትንሽዬ ዝናብ ዘንቦ እንኳ እዛ ቱቦ ላይ ኃይለኛ እና እንትን ኃይል የጨመረ ጎርፍ እንዲኖርና እንዲሁም ህፃናትም ደግሞ በሚጫወቱበት ጊዜ በቃ የኢትዮጵያ ህዝብ ታውቁታላችሁ። በተለይ ደግሞ የአዲስ አበባ ህዝብ ማለት ነው ሁሉም ተሯሩጦ ነው ይችን ጉሮሮውን ደፍኖ የሚኖር ማለት ነው። ስለዚህ ልጆችን ቤት እየተው፣ ከሰራተኛ ጋር እየተው፣ ከሰፈር ልጆች ጋር እየተው፣ ትምህርት ቤት እየተው ነው እየሄዱ ስራ ውለው ቤተሰብ የሚመለሱት ማለት ነው። ግን በባለፈም አንድ ህፃን አሁንም የ5 ዓመት ህፃን ከትምህርት ቤት ሲወጣ ትምህርት ቤት በር ላይ ባለ የቱቦ ላይ ማለት ነው እዛ ውስጥ አንሸራቶ ሲወድቅ በዛው ነው ጎርፍ ወስዶት ህይወቱ የታጣ ማለት ነው። አሁንም ዛሬም ደግሞ ተመሳሳይ ደግሞ በጎርፍ የተወሰደ ወንድማችን አለ ማለት ነው። እሱንም ቪዲዮውን እስከ መጨረሻ ካያችሁ እዚህ ላይ የማስገባላችሁ ይሆናል ማለት ነው። ስለዚህ ተጠንቀቁ። ሁላችሁም ጥንቃቄ ማለት ህፃናት ላይ ለምንድን ነው ጥንቃቄ የማይደረገው? አዲስ አበባ መሀል ከተማ ላይ አንዴ በቱቦ ጎርፍ፣ አንዴ በሰራተኛ፣ አንዴ ደግሞ ትምህርት ቤት እየሄዱ የሚደፈሩ ህፃናቶች በጣም አሰቃቂ ነው እኮ እናንተ፣ እውነት ያስፈራል እኮ ያለንበት ጊዜ ማለት ነው። ስለዚህ ሁላችሁም ጥንቃቄ ታደርጉበት ዘንድ አሁንም የ8 ዓመት ታዳጊ ሕፃን በጎርፍ እንደተወሰደ እዚህ ላይም ደግሞ በቦታው ከነበሩ ሰዎች እንትን ያሉትን መረጃ ሙሉውም ደግሞ እዮሃ ሚዲያ ላይ ተለቆላችኋል። እዛ ላይም ገብታችሁ ማየት ለምትፈልጉ እዚህ ላይ እኔ በተወሰነ መልኩ አስገባላችኋለሁኝ። ያንንም በማየት እናንተ እዚህ ስደት ላይ ያላችሁ እህቶችን ቤተሰቦቻችሁን ጥንቃቄ እንዲያደርጉ ምከሩ። እዚህ ስደት ሆናችሁም ደግሞ አገር ቤት ልጅ ያላችሁ ልጆቻችሁን በሰራተኛ እየተዋችሁ ቤተሰብ ጋር የተዋችሁም ደግሞ የእናንተም ልጆች እንደዚህ መጥፎ ችግር እንዳይደርስና በኋላ የመረረ ሀዘንና የልብ ጠባሳ እንትን እንዳይኖርባችሁ ቤተሰብ ማስጠንቀቁ ጥሩ ነው ብዬ አስባለሁኝ ማለት ነው። ከሰራተኛ ጀምሮ እንዲሁም ደግሞ እንደ ዝናብ በሚዘንብበት ሰዓት ደግሞ ውጭ ላይ እንዳይወጡ፣ በጣም ትንሽ እየተባለ ዝናብ ሲዘንብ ነው ያው የቱቦም የአዲስ አበባ ላይ ታውቁታላችሁ፣ በየቦታው ክፍት ነው ማለት ነው፣ አይደፍኑትም። ስለዚህ ያ ደግሞ እያንዳንዱ እየተጠራቀመ በዛ ላይ ሲያልፍ ደግሞ ኃይለኛ ጎርፍ ሆኖ የሰዎችን ሕይወት እስከ ማጥፋት ይደርሳል ማለት ነው። ስለዚህ ጥንቃቄ ብታደርጉ ጥሩ ነው ብዬ አስባለሁ። እንግዲህ እነዚህ በሰራተኛ ሁለት ልጆቻቸውን በአንድ ቀን ያጡ ቤተሰቦቻችንም እንግዲህ መጽናናቱን ይስጣቸው እላለሁኝ። የሞቱትንም ደግሞ ነፍሳቸውን ይማርልን። በስከ መጨረሻም ደግሞ በዚህ በጎርፍ የተወሰደ የ8 ዓመት ታዳጊ ህፃን እሱንም ደግሞ ከቦታው የነበሩ ሰዎች ያቀረቡትን መረጃ ወደ እናንተ እያቀረብኩኝ እኔ ከወዲሁ ሰናበታችኋለሁኝ። ቪዲዮውን ከወደዳችሁት like፣ share እያደረጋችሁ ቪዲዮውን እስከ መጨረሻ እዩ። ሁሌም አብራችሁኝ ስላላችሁ አመሰግናለሁ። ቪዲዮ ይቀጥላል።
ከተማ ቆሬ ተብሎ በሚጠራው አካባቢ ሁለት ታዳጊዎች ዋና ለመዋኘት ሲሉ ከመንደራቸው ጀርባ ወደሚገኘው ወንዝ ውስጥ ይገባሉ። የወንዙ ውሃ ግን ከህፃናቱ አቅም በላይ ነበረ። አንደኛው ታዳጊ ያገኘውን ድንጋይ በመያዝ ለመትረፍ ቻለ። ሁለተኛው የ8 ዓመት ህፃን ግን በጎርፍ ተወሰደ። ከብዙ የፍለጋ ሂደት በኋላ ቆሬ ኮንዶሚኒየም ታቦት ማደሪያ ተብሎ በሚጠራው ስፍራ ውስጥ አስክሬኑ ይገኛል። እኛም ነገሩን ብርን ጌታቸው በላይ ነኝ። ተከተሉን።
አዎ፣ ምንድነው ያው ከመጀመሪያውን ትናንትና ነው የገባው። አንድ 5 ሰዓት ተኩል አካባቢ ያለን በሚል ውሃው
ከተማ ቆሬ ተብሎ በሚጠራው አካባቢ ሁለት ታዳጊዎች ዋና ለመዋኘት ሲሉ ከመንደራቸው ጀርባ ወደሚገኘው ወንዝ ውስጥ ይገባሉ። የወንዙ ውሃ ግን ከህፃናቱ አቅም በላይ ነበረ። አንደኛው ታዳጊ ያገኘውን ድንጋይ በመያዝ ለመትረፍ ቻለ። ሁለተኛው የ8 ዓመት ህፃን ግን በጎርፍ ተወሰደ። ከብዙ የፍለጋ ሂደት በኋላ ቆሬ ኮንዶሚኒየም ታቦት ማደሪያ ተብሎ በሚጠራው ስፍራ ውስጥ አስክሬኑ ይገኛል። እኛም ነገሩን ብርን ጌታቸው በላይ ነኝ። ተከተሉን።
አዎ፣ ምንድነው ያው ከመጀመሪያውን ትናንትና ነው የገባው። አንድ 5 ሰዓት ተኩል አካባቢ ያለን በሚል ውሃው።